ሰላም ጤና ይስጥልን። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶች እናስደምጣችሁ። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በቲሊሊ የሚገኘውን ትልቁን የጦር ካምፕ አሲንዳቦን ተቆጣጥረውታል። እንዲሁም በጎጃም ግዛት በዘመቻ መቶ ተራሮች የፋኖ ሰራዊት በአገዛዙ ጦር ላይ የበላይነትን የወሰደባቸው ድሎች ማስመዝገቡንም አስታውቋል። የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር በአገዛዙ ዙፋን አስጠባቂ ቡድን ላይ ድል ተቀዳጅተዋል። እንዲሁም የአብይ አህመድ የአፓርታይድ አገዛዝ አገልጋዮቹ አግተዋቸው የሰነበቱት ከ100 በላይ የሚሆኑ የሀብረ ሀጅራ ንጹሐንን ለሁለተኛ ዙር አፍነው ወደ ወልቃይት ባሀከር መውሰዳቸውም ታውቋል። የተወደዳችሁ አድማጮቻችን፣ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር በአገዛዙ ዙፋን አስጠባቂ ቡድን ላይ ድል ተቀዳጅተዋል። በአራቱም የአማራ ግዛቶች ማለትም በአማራ ፋኖ በጎጃም፣ በአማራ ፋኖ በጎንደርና በአማራ ፋኖ ሸዋ እዝና በአማራ ፋኖ በወሎ ግዛቶች የሚገኙ የፋኖ አደረጃጀት ከፍተኛ መሪዎች አማካኝነት ከመስከረም 23 2017 ዓ.ም ጀምሮ በሁሉም የአማራ ግዛቶች ምንም አይነት የተሽከርካሪ እንቅስቃሴ እንዳይኖር በተላለፈው መመሪያ መሰረት የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ በይፋት ቀጣና ከካራ ቆሪ ከተማ በቅርበት ርቀት ላይ በስምሪት ላይ እንዳለ ራሱን መከላከያ በማለት የሚጠራው የስርዓቱ ወንበር አስጠባቂ መነሻው አጣዬ አድርጎ መድረሻውን መንገድ ክልከላውን ተግባራዊ በማድረግ ላይ ያሉ የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ ወዳለበት ቦታ ቢያደርግም ካሰበው ቦታ ሳይደርስ ልዩ ቦታው ባቤ ወንዝ ወይም ፋልማ መገንጠያ በተባለ ቦታ በደፈጣ በተወሰደበት እርምጃ በርካታ ኃይል ወደማይመለስበት ዓለም የተሸኘ ሲሆን ቀሪው ተበታትኖ የፈረጠጠ መሆኑ ተረጋግጧል። እንዲሁም በጎጃም ግዛት በዘመቻው መቶ ተራሮች የፋኖ ሰራዊት በአገዛዙ ጦር ላይ የበላይነት የወሰደባቸው ድሎች አስመዝግበዋል። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ ዘመቻ መቶ ተራሮች በሚል ያስተላለፈው ዘመቻ ሶስተኛ ቀኑን ሲይዝ የፋኖ ሰራዊት በጎጃም ግዛት የተለያዩ ግንባሮች ተጋድሎውን ቀጥሏል። ሚዲያችን ያነጋገራቸው የፋኖ ጦር አዛዦችና አመራሮች ይህንን ያረጋገጡ ሲሆን ውጊያው በቀንም በሌሊትም ተጠናክሮ መቀጠሉን ገልጸዋል። የአማራ ፋኖ በጎጃም በዘመቻ መቶ ተራሮች ጅማሬዎች የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ፣ ደንበጫ ኢንጂነር ክበር ተመስገን ብርጌድ ትላንት በድል ታጅበው ውለዋል። በስናን ሮብ ገበያ የመሸገው የአገዛዙ ሰራዊት ከ80% በላይ ማስወገድ የተቻለ ሲሆን ከስናን ያገዛዙ ባንዳዎች አንቆ በማውጣት እርምጃም ተወስዶባቸዋል። እንዲሁም በደንበጫ ግንባር ሙሉ በሙሉ ከተማውን መቆጣጠር የተቻለ ሲሆን ዋና መሪ የሚባሉ ሚኒሻዎች ከነአጃቢዎቻቸው እስከ ወዲያኛው ተሸኝተዋል። ከ40 በላይ መሳሪያና ብዙ የመትረየስ ተተኳሽ መማረክም ተችሏል ያለው ክፍለ ጦሩ ዘመቻውን አጠናክረን እንቀጥላለን ሲልም አክሎ ገልጸዋል። በሌሎች ግንባሮች በቀጠለ ውጊያ የአገዛዙ ሰራዊት ከጥቅም ውጪ በማድረግ ማዳከም እንደተቻለ የፋኖ አመራሩ ከግንባር ለሚዲያችንም ተናግረዋል። ይህ በእንዲህም እንዳለ የዘመቻውን መቀጠል አስመልክቶ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጥብቅ ማሳሰቢያ ሰጥተዋል። ዘመቻ መቶ ተራሮች ዛሬ አራተኛ ቀኑን እንዳስቆጠረ ይታወቃል ያለው ብርጌዱ ይህ መጠነ ሰፊ ጠላትን የማጥቃት ዘመቻ የተሳካ እንዲሆን ለባህር ዳር ከተማና አካባቢው ሕዝብ የተለመደው እገዛና ትብብር እንድታደርጉልን ሲልም ጥሪውንም አቅርበዋል። ማንኛውም እንቅስቃሴ ማለትም የንግድ ተቋም፣ የትምህርት ቤቶች፣ ተሽከርካሪዎች፣ መጠነ ቤቶችና ቁማር ቤቶች እንዲሁም የመንግስትና የግል ተቋም ላልተወሰነ ጊዜ ጠላትን ከከተማችን ብሎም ከክልላችን ጫፍ እስከ ጫፍ እስከምናስወጣበት ድረስ ከማንኛውም እንቅስቃሴ እንድትቆጠቡ ሲልም አሳስበዋል። ይሁን እንጂ ይህ ጥብቅ ትዕዛዝ ተላልፎ በተገኘ ማንኛውም ግለሰብና ተቋም ላይ ለሚወሰደው የኃይል እርምጃ ኃላፊነቱን አንወስድም ሲል ባህር ዳር አስጠንቅቀዋል። በሌላኛው መረጃችንም የአብይ አህመድ የአፓርታይድ አገዛዝ አገልጋዮች አግተዋቸው የሰነበቱትን ከ100 በላይ የሚሆኑ የሀብረሃ ጅራ ንጹሐንን ለሁለተኛ ዙር አፍነው ወደ ወልቃይት ባከር መውሰዳቸውም ታውቋል። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ አብርሃ ጅራ ከተማ ፋኖ ገብቶ በድጋሚ ጥቃት ይፈጽምብናል የሚሉት የዋጭ ሰልቃጭ የኦህዴድ ብልጽግና ስልጣን አስቀጣይ አሽከሮች ላለፉት ሳምንት አግተዋቸው የሰነበቱትን ከ100 በላይ የሚሆኑ ንጹሐን መስከረም 24 2017 ወደ ወልቃይት ጠገዴ ሴቲት ሁመራ ዞን በሀከር አፍነው ወስደዋቸዋል። ወደ አጋችነት የተሸጋገረው አገዛዙ የሚሰጠውን አማራን ጨፍጭፍልኝ ትዕዛዝ ተቀብለው እየፈጸሙና እያስፈጸሙ የከረሙት አሽከሮቹ በመስከረም 2017 ብቻ ለሁለተኛ ጊዜ ነው ከሀብርሃጅራ የማፈኛና የማሰቃያ ካምፕ ፖሊስ ጣቢያ አፍነዋቸው የከረሙትን ሰላማዊ ነዋሪዎች ወደ ባሀከር የወሰዱት።
ፋኖ ጥቃት በመፍራት የቁም እስረኞች ሆነው ከምሽግ ሳይወጡ የከረሙ ጸረ አማራ የአገዛዙ አራዊት ሰራዊት ጥምር ኃይል አባላት በርካታ ሴቶችን ሁሉ ሳይቀር አግተው ወስደዋል። ከሀብረ ሀጅራ ከተማ አግተው ሲያሰቃዩቸው ከሰነበቱትና መስከረም 24 2017 ወደ ወልቃይት ጠገዴ በሀከር ከወሰዷቸው ንጹሐን መካከል አንደኛ ቢተወደድ መልካሙ፣ ለምለም አወቀ፣ ባህታና ጌታቸው የተባሉ የከተማ ነዋሪዎችም ይገኙበታል። ይህ ተስፋ ቆራጭ የሆነው ጸረ አማራ አምላኩ ስብስብ የሀገር ሉዓላዊነት በማስደፈር፣ ንጹሐንን በጅምላ በማፈን እንዲሁም በመግደል፣ ማገት፣ መድፈር፣ መዝረፍና ማፈናቀል መደበኛ ስራው ካደረገ ከራርመዋል። አፈናንና ጭፍጨፋን ብሎ ከምድረ ገጽ ማጥፋትን ለማስቆም መላው አማራ ከዚህ በላይ በተባበረ ክንዱ በመነሳት ከህልውናው ታጋዮች ከፋኖ ልጆች ጎን ተሰልፎ በመታገል እንደተለመደበት በደምና በአጥንቱ ደማቅ ታሪክ በመጻፍ እንደ ስሙ ነጻነቱን ማረጋገጥ ይኖርበታል። አማራ እየታገልክ ያለኸው ከወዳጅና ከሰላም አስከባሪ ጋር አይደለም። ይልቁንስ ጀግኖችን የአብራክ ክፋዮችን በየጊዜው እየነጠቀ ካለ ዋጭ ሰልቃጭና ጨፍጫፊው ፋሽስቱ የኦህዴድ ብልጽግና አረመኔ አገዛዝና ከከሃዲ ተንበርካኪ ጌታቸው መቀየር ከማይሰለቻቸው የመጣ የሄደ ከሚጭናቸው የብአዴን አሽከሮች ጋር መሆን ላፍታ እንኳ ሳትዘነጋ ስር ነቅለህ የለውጥ ትግልህን አምርረህ ቀጥልበት። አማራ የጀመርከው ህልውናህን የማረጋገጥ ትግል አስቀጥለህ መጨረሻህን ማሳመር ትውልድና ጊዜ የጣለብህን ታሪካዊ ግዴታ ነውና በርታም እየተባለ ነው። በመጨረሻም የጀግንነትና የነጻነት አርበኛ የአማራ ህዝብ አረመኔውንና ጨፍጫፊውን የኦህዴድ ብልጽግና አገዛዝ የስርዓቱ ጀሌዎችን ያሸንፋል። ወደ ሌላኛው መረጃችንም ስናልፍ የአማራ ፋኖ በወሎ ላስታ አሳምነው ኮር ትናንት ከረፋዱ 2 ሰዓት ጀምሮ በደጋጎች ቤት አንበሳና በመረባረቡ በወደየብ መውጫ ከባለ ጊዜው ቅጥረኛ ሰራዊት ጋር ለ4 ሰዓት የቆየ ውጊያ ያካሄደ ሲሆን የጀግኖቹን ክንድ መቋቋም ያቃተው ሐሞተ ቢሱ የብርሃኑ ጁላ ሰራዊት አስከሬኑንና ቁስለኛ እንኳ ሳያነሳ ወደ ኋላ ፈርጥጦ ላሊበላ ከተማ ገብቶ ለመወሸቅም ተገዷል። ሞራለ ቢሱና የህዝብ ታሪክን፣ ቅርስን፣ ሀሴትንና ህሴትን መድፈር መገለጫ የሆነው ይህ ኃይል በተደጋጋሚ መድፍ በመተኮስ የአርሶ አደር መኖሪያ ቤቶችንና የአርሶ አደር ሰብሎችን አቃጥሏል። እንደ ቀንቀኒት ሚካኤልና አሽተ ማርያም የመሳሰሉ ቅርሶች ህልውናም አደጋ በሚጥል ሁኔታ ተደጋጋሚ ሲያስወነጭፍ ውሏል። ሌላው አሳሳቢ ነገር ደግሞ መድፍ የሚተኮስበት ቦታ ከዓለም 8 ድንቃ ድንቅ ውስጥ የተካተቱት የላሊበላ ውቅር አብያተ ክርስቲያን አጠገብ በመሆኑ ከዚህ በፊት በሰው ሰራሽና ተፈጥሯዊ አደጋ እጅግ አስቸጋሪ ሁኔታ ላይ እንዳለው የሚታወቀው የቅዱስ ላሊበላ ውቅር አብያተ ክርስቲያን አቅራቢያ መሆኑ ነው ተብሏል። ስለሆነም የላስታ ፋኖ በተደጋጋሚ ላሊበላ ከተማን መቆጣጠር እየቻለ ቅርሶች ከሁሉም በላይ ናቸው በማለትና ሞራለቢሱ ኃይል በቀሉን በእነዚህ ቅርሶች ላይ ሊፈጽም ይችላል በሚል ትልቅ የፖለቲካ ትርፍ የሚያገኝባትን ዓለም አቀፍ ከተማይቱን ከመቆጣጠር ተቆጥቦ ቆይተዋል። ነገር ግን ጋሸና፣ ላሊበላ፣ ሰቆጣ ብሎም እስከ አክሱም ድረስ የሚያልፈውንና ላለፉት 10 ወራት በጀግኖች ቁጥጥር ስር የነበረውን አውራ ጎዳና መንገድ እንዲሁም ለተመሳሳይ ጊዜ ሙሉ በሙሉ ከእጁ ወጥቶ የከረመው የቡግና ወረዳ ለማስለቀቅ ያለ የሌለ ኃይሉን አሟጦ መጥቶ የላስቲዎቹን ክንደ ሰለባ ሆኖ በርካታ ሰራዊቱን ከማጣቱን በተጨማሪ በርካታ የቡድንና የነፍስ ወከፍ መሳሪያውን ተማርኮና ተቀጥቅጦ እንደለመደው ሁልጊዜ እንደመያዣና ማስፈራሪያ ከሚጠቀምባቸው ቅርሶች አጠገብ ሄዶ የተወሸቀው ኃይል ለሽንፈቱ መቀበያ ቅርሶች የማርከስና የመጉዳት ተግባር ላይ የተጠመደ በመሆኑ የአማራ ፋኖ ላስታ አሳምነው ኮር እነዚህ ከሀገር አልፈው የዓለም ኩራት በመሆናቸው በዓለም የትምህርት የሳይንስ ባህል ድርጅት ዩኔስኮ በቀዳሚነት የመዘገባቸው ቅርሶች ላይ የተደቀነውን አደጋ ለዓለም ማህበረሰብ እየገለጸ የተለያዩ መገናኛ ብዙሃንም ሆናችሁ የሚዲያ አካላት ይህንን ጥሪ ለዓለም አቀፍ ማህበረሰብ በማዳረስ በኩል ታሪካዊ ኃላፊነታችሁ እንድትወጡ ሲል የጀነራል አሳምነው ጽጌ ኮር ጥሪውን አስተላልፏል። ከባህር ማዶ ወዳገኘናቸው መረጃዎችን ስናልፍ የሐማስን ጥቃት ተከትሎ እስራኤል በጋዛ እያካሄደች ያለው ጦርነት አንድ ዓመት ሊሞላው ቀናት በቀሩበት በአሁኑ ወቅት በሊባኖስ የምታካሂደውን የአየርና የምድር ጥቃት አጠናክራ ቀጥላለች። እስራኤል ሌሊቱን የሊባኖስ ምዕራብ ከተማ ዳሄል ስትደበድብ ማደሯም ተሰምቷል። እስራኤል በሰሜናዊ ሊባኖስ በሚገኘው ቤዳዊ የስደተኞች መጠለያ ላይ ባደረሰችው የሰው አልባ አውሮፕላን ጥቃት የሐማስ ወታደራዊ አዛዥ መገደሉ ተሰምቷል። የቢቢሲ ዘጋቢ ከቤይሩት እስራኤል እየፈጸመች ስለምትገኘው የአየር ጥቃት ስትገልጽ አመነም አላመነም በአሁን ሰዓት ቤይሩት የጦር ቀጠና ሆናለች ብሏል። ሳላህ ጋንዳሮር ሆስፒታል 9 የሕክምና አባላት በአየር ጥቃት መጎዳታቸውንም ገልጸዋል። የእስራኤል ወታደራዊ ኃይል በመስጊድ ውስጥ የሂዝቦላ ተዋጊ ነበሩ ሲል መግለጫም ሰጥቷል። በመስጊድ ውስጥ ካሳላ ካንዶር ሆስፒታል አጠገብ የሂዝቦላ አባላት ማዘዣ ጣቢያ ውስጥ ሳሉ የአየር ጥቃት መፈጸሙ ነው ጦር ሰራዊቱ የተናገረው። የሊባኖስ ብሔራዊ ቴሌቪዥን ጣቢያም ሆስፒታል አካባቢ የእስራኤል አየር ኃይል ጥቃት መፈጸሙ ተዘግቧል። የሊባኖስ ጤና ሚኒስቴር እስራኤል በሊባኖስ የአየር ጥቃት ከጀመረች ጊዜ አንስቶ ከ2000 በላይ ሰዎች ሲሞቱ ከእነዚህም መካከል 127ቱ ህጻናት፣ 261 ደግሞ ሴቶች መሆናቸውንም ተናግረዋል። የተወደዳችሁ አድማጮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።